ጸጥታው በአዳኝ እንስሳት የማጓሪያ ድምፅ ብቻ የሚረበሽ ቦታ ምድራችን ላይ ስለመኖሩ ምን ያህሎቻችሁ ታውቃላችሁ? በደቡብ አፍሪካ ውስጥ በሚገኘው የሳቢሳንድ ጥብቅ ደን ውስጥም ቀን አልፎ ቀን ሲተካ ስፍር ቁጥር የሌላቸውን የአንበሳ መንጋዎች ብቅ እያሉ አዳዲስና አስደናቂ የዱር ታሪክ ምዕራፎችን ያስመዘግባሉ። ስድስት ልምድ የሌላቸው ታዳጊ ወንድ አንበሶች ከአንድ እህታቸው ጋር በመሆን ተፎካካሪ ጠላቶች በሞሉበት አደገኛው ዱር ውስጥ ተስማሚ መኖሪያን ለማግኘት መባዘን ይጀምራሉ። እነዚህ አንበሶች በጋራ መጠሪያቸው ካምቧላ ቦይስ ሲባሉ በሕይወት ለመቆየት የሚያስችላቸውን ጥንካሬና ቁርጠኝነት የታጠቁ ነበሩ። ከዚህ በተጨማሪም አንበሶቹ የማይረሳ የጀግንነት ታሪክ አሻራን በማስቀመጣቸው ዛሬም ድረስ ዓለም የሚያወራላቸው እጅግ ይፈሩና በጭካኔያቸው ይታወቁ የነበሩት የማፖጎና የበርሚንግሃም መንጋ የዘር ሐረግ አካል ናቸው። ነገር ግን የካምቧላ ቦይስ መንጋ የተረጋጋ መኖሪያን ለማግኘት በሚያደርጉት ፍለጋ ውስጥ የታሪካዊ አያቶቻቸውን የማፖጎዎችንና የበርሚንግሃሞችን የጀግንነት ታሪክ ይደግሙት ይሆን ወይስ መጨረሻቸው በሽንፈት ወይም በውድቀት አሊያም በመበታተን ይቋጭ ይሆን? ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሉቮፒያቱ ቤተሰቦችና ተከታታዮች እንደምን ቆያችሁልን? ዛሬ ካምቧላ ቦይስ ስለተባለ መንጋ የህይወት ውጣ ውረድና መጨረሻ በጣፈጠው አቀራረባችን ወደ እናንተ የምናደርስ ይሆናል። ቤተሰቦች እስከ መጨረሻው እንድትከታተሉን እየጋበዝን ቪዲዮውን ለፍተን ስለምንሰራው እንበረታታ ዘንድ like በማድረግ እንድትጀምሩና ለቻናላችን አዲስ ከሆናችሁ ደግሞ subscribe እንዲሁም share በማድረግ ቤተሰባችን ሆናችሁ ያልተሰሙ የጫካ ውስጥ ታሪኮችን እንድትኮመኩሙ እንጋብዛለን። በማዕከላዊ ደቡብ አፍሪካ የሚገኘው የሳቢሳንድ ጥብቅ ደን የፀሐይ ብርሃን በወርቃማ ነጸብራቋ የምታደምቀውና በርካታ የዱር ሕይወት በሰላምና በግጭት የሚኖሩበት ታሪካዊ ቦታ ነው። የመጀመሪያው አንበሳ እዚህ ደን ውስጥ ሀ ብሎ መኖር ከጀመረበት የጥንት ጊዜ ጀምሮ እስከ ዛሬም ድረስ የደቡብ አፍሪካው ሳቢሳንድ የበርካታ ድንቅ የጫካ ውስጥ ታሪኮች መድረክ መሆኑን እንደቀጠለ ነው። የሚፈሩትና ጨካኞቹ የማፖጎና የበርሚንግሃም መንጋ አንበሶችም ሊፋቅ የማይችል የታሪክ አሻራቸውን ያኖሩት እዚሁ ደን ውስጥ ነበር። አሁን ደግሞ የማፖጎዎችና የበርሚንግሃሞች ደም የሚነካው የካምቧላ ቦይስ መንጋ በሳቢሳንድ መሬቶች ላይ የራሱን ታሪካዊ ድራማ ሊከውን የተዘጋጀ ይመስላል። በካምቧላ ቦይስ መንጋ ውስጥ የምትገኘው ብቸኛ ሴት አንበሳ የማፖጎዎች ሴት ልጅ እንደነበረች ይታመናል። ይህቺ ሴት አንበሳ በሞት እሳትና በደም ጎርፍ ውስጥ አልፋ ለዛሬ መብቃት የቻለች ሲሆን አብረዋት የተወለዱት ወንድሞችና እህቶቿ ግን በሰፊው የሳቫና መሬት ላይ ተበታትነው ጠፍተዋል። በ2018 እንደ አውሮፓውያን አቆጣጠር የሳቢሳንድ ጥብቅ ደን አዲስ የታሪክ ምዕራፍ ሊያሳይ ስለመዘጋጀቱ ማንም ያላወቀው ድብቅ ሚስጥር ነበር። የካምቧላ ቦይስ መንጋ እንዴት ተቋቋመ? በዕድሜ ማምሻቸው ላይ የሚገኙት ታዋቂዎቹ የበርሚንግሃም መንጋ አንበሶች ወደ ካምቧላ መንጋ ለጥቃት ብቅ ይላሉ። ከዚያም የበርሚንግሃም መንጋ አንበሶች የቀራቸውን ጥንካሬና ያላቸውን የህይወት ልምድ ተጠቅመው ዘዴን በመንደፍ የማፖጎ መንጋ አንበሶች ሴት ልጆች ንግስት ሆነው የሚኖሩበትን የካምቧላ መንጋ ተቆጣጠሩት። የህይወት ጉዞም የማፖጎ አንበሶች ሴት ልጆች በኃያልነትና በጭካኔ ከማፖጎዎች ጋር ተመጣጣኝ ከሆኑት የበርሚንግሃም አንበሶች ጋር እንዲጣመሩ ያደርጋቸዋል። በውጤቱም የሁለቱ ኃያላን መንጋዎች ዘረመሎች ተዳቅለው አዳዲስ ደቦሎችን ያፈራሉ። በዕድሜያቸው ማምሻ ላይ የሚገኙት የበርሚንግሃም መንጋ አንበሶችም ዘራቸውን ከኃያሎቹና አሁን ላይ በካምባዋላ መንጋ ውስጥ ነዋሪ ከሆኑት የማፖጎ መንጋ ሴት አንበሶች አዳዲስ ደቦሎቹን ወልደው በማስቀጠል ድንቅ ሆኖም የመጨረሻ የህይወት ዘመን ገድላቸውን ከፈጸሙ በኋላ በእርጅና ምክንያት አንድ በአንድ ለሞት እጃቸውን እየሰጡ ያልቃሉ። ስለዚህም የሁለቱ ጨካኝ መንጋዎች ድቅል የሆኑት አዳዲሶቹ ደቦሎች ትልቅ የኃያልነት ታሪክን የማስቀጠል ኃላፊነት በጫንቃቸው ላይ ይወድቃል። ታዲያ ታሪክ ራሱን ይደግም ይሆን ወይስ አዳዲሶቹ ድቅል ደቦሎች ከቀድሞ ኃያል አባቶቻቸው የተለየ መንገድን ይከተሉ ይሆን? አሁን የካምቧላ መንጋ ሴቶቹን አንበሶችና ደቦሎቹን ጨምሮ 20 ባሎቶች ያሉት ትልቅ መንጋ ሆኗል። ጊዜ እየነጎደ ሲሄድም የሳቫና መሬት ለታዳጊዎቹ አንበሶች የህይወት ፈተናዎችን እንካችሁ ማለት ይጀምራል። በ2021 እንደ አውሮፓውያን አቆጣጠርም ለስልጣን የተጠሙ ወጣት ንጉሥ አንበሶች የካምቧላ መንጋን ይቆጣጠሩታል። በአንበሶች አኗኗር ውስጥ እንደተለመደው ከሆነ እነዚህ አዳዲስ ንጉሶች በቀጣይ ምን ለማድረግ እንዳቀዱ ግልጽ ነው። አንበሶቹ የካምቧላ መንጋ የቀድሞ ንጉሶች የነበሩትን የበርሚንግሃም አንበሶች ልጆች በመግደልና አዳዲስ ደቦሎችን በመውለድ ዘራቸውን እንደሚያስቀጥሉ ሳይታበል የተፈታ ሐቅ ነው። ነገር ግን ታዳጊዎቹ ደቦሎች ከቀደምት ጀግና አባቶቻቸው እንዲያስቀጥሉት የተሰጣቸው ደመነፍሳዊ የታሪክ አሻራ በቀላሉ ሊጠፋ የሚችል እንዳልሆነ ያሳያሉ።
ስለዚህም በአዳዲሶቹ ንጉሶች ከመገደላቸው በፊት ሕይወታቸውን ለማትረፍ ሲሉ የእግሬ አውጪኝ ስደትን በመምረጥ በጥብቅ ደን ውስጥ ተበታትነው ይሸሻሉ። በአንድ ወቅት የቀድሞ አባቶቻቸው በባለቤትነትና በበላይነት ያስተዳድሩት የነበረው አካባቢ አሁን ላይ ለታዳጊዎቹ አንበሶች በሕይወት ለመቆየት በጽናት የሚታገሉበት ቦታ ሆኗል። ከጥቃቱ በአንድነት ያመለጡትም ስድስት ታዳጊ ወንድ አንበሶችና አንድ ሴት አንበሳ ናት። ይሄ ቡድን ለየት ያለ ቡድን ነበር። ምክንያቱ ደግሞ ሴት አንበሶች የተወለዱበትን መንጋ ትተው የመሸሽ ዕድላቸው ከስንት አንድ የሚፈጠር ክስተት መሆኑ ነው። ይህቺ ሴት አንበሳም የተፈጥሮ ደመነፍሷን ተቃርና ከወንድሞቿ ጋር ለመሰደድ መምረጧ ልዩ እንድትሆን አስችሏታል። ቀስ በቀስም ሰባቱ አንበሶች መበታተን ይጀምራሉ። ከስድስቱ ታዳጊ ወንድ አንበሶች መካከልም ሁለቱ በርካታ አደገኛ ነገሮች ወዳሉበት ደቡባዊው የሳቢሳንድ ጥብቅ ደን ክፍል በመሄድ በአንድ ከፍተኛ ልምድን ያካበተና ያረጀ ንጉሥ አንበሳ አመራር ስር ሆነው መኖር ይጀምራሉ። የተቀሩት አራቱ ታዳጊ ወንድ አንበሶችም አንድ ላይ በመሆን ከተበተነው የካምቦዋላ መንጋ የወጡ እንደመሆናቸው የካምቦዋላ ቦይስ ወይንም የካምቦዋላ ወንዶች ልጆች የሚል ስያሜ የተሰጠውን መንጋ ይመሰርታሉ። አንዷ እህታቸውም ወንድሞቿ የወደፊት ዕጣ ፈንታቸው ምንም ሆነ ምን አብራቸው በታማኝነት ለመቀጠል ትመርጣለች። እሷን ጨምሮ አራቱም ወንድሞቿ መንጋቸውን የመሰረቱ የመጀመሪያው ዓመት ላይ ከሌሎች የአንበሳ መንጋዎች ጋር የሚደረግ ቀጥተኛ ፍልሚያን ከመከወን ይቆጠባሉ። ራሳቸውን ካላስፈላጊ ግጭቶች በመጠበቅ ወደ ሰሜናዊው ጥብቅ ደኑ አካባቢ ሄደው ማደንና ለመንጋቸው ምቹ የመኖሪያ ቦታዎችን ማሰስ ይጀምራሉ። አሁን ላይ የዚህ መንጋ ትኩረት በምን ላይ እንዳነጣጠረ ግልጽ ነው። አንበሶቹ የአደን ክህሎታቸውን ለማዳበርና በመጠንከር የማይቀሩላቸውን ከፊት ለፊታቸው የሚጠብቋቸውን ፈተናዎች በብቃት መወጣት የትኩረት አቅጣጫቸው ነበር። ወጣቷ ሴት አንበሳም በተለየ ሁኔታ የመንጋው የልብ ትርታ በመሆን የወንድሞቿ የአንድነት ማሰሪያ ለመሆን ችላለች። የሚያስገርመው ወንድሞቿ እሷን የሚያዋት እንደ እህታቸው ብቻ ሲሆን ከእሷ ጋር ያላቸው ትስስርም በሚያደርጉላት ደመነፍሳዊ ጥበቃ ውስጥ የሚታይ ነበር። ለሰላሙ ሲል ፍልሚያን ለዓመት ያህል ሲሸሽ የኖረው የካምቦዋላ ቦይስ መንጋ የዱር ሕግ ሳይፋለሙ መኖርን ስለማይፈቅድ ሰላሙን ጠብቆ መዝለቅ ሳይችል ይቀራል። የዚህ መንጋ የመጀመሪያ ፍልሚያ ሳይታሰብ በድንገት በጎሽ አደን ወቅት ይከሰታል። የካምቦዋላ ቦይስ አንበሶች የጎሾቹን መንጋ ለአደን በሚያመቻቸው መልኩ ለማጥቃት እያደቡ እያለ ጄጃይማስ በመባል ከሚጠሩ ሁለት አንበሶች ጋር ተፋጠጡ። ምንም እንኳን የካምቦዋላ ቦይስ መንጋ በቁጥር ቢበልጡም ግን ለፍልሚያ ዝግጁዎች አልነበሩም። ስለዚህም ልምድና ቁርጠኝነት ያላቸው ጀጃይማስ በፍጥነት ለካምቦዋላ ቦይስ መንጋ ዋጋቸውን በመስጠት ከአደን ግዛታቸው ውስጥ ያባርሯቸዋል። ለካምቦዋላ ቦይስ መንጋ የደረሰባቸው ሽንፈት እጅጉን መራራ ቢሆንም ለወደፊቱ ግን ዋጋማ ትምህርትን የቀሰሙበት ነበር። ከዛ መራራ የሽንፈት ቀን ጀምሮም አንበሶቹ ያላቸው የወጣትነት ጥንካሬ ብቻውን ለአሸናፊነት በቂ እንዳልሆነ ይገነዘባሉ። ፍልሚያን መማር፣ እንደ ተፋላሚዎች ማሰብና እንደ እውነተኛ የአንበሳ መንጋ መደራጀት የግድ ያስፈልጋቸው ነበር። ስለዚህም የፍልሚያ ዘዴዎቻቸውንና ችሎታቸውን ለመሞከርና ለማሻሻል በሚል ከዘላን አንበሶች ጋር መፋለም ይጀምራሉ። እያንዳንዱ የሚያደርጉት ፍልሚያ ትልቅም ሆነ ትንሽ እንዲያሳኩት ወደ ተቀመጠላቸው የክብር ማማ የሚያስወጣቸው መሰላል ነበር። ምንም እንኳን የካምቦዋላ ቦይስ መንጋ አንበሶች በደም ስሮቻቸው ውስጥ ታሪካዊ ደም የሚዘዋወር ቢሆንም ግን ይህ መራር የሆነውን እውነታ ከመፋጠጥ ሊያድናቸው አልቻለም። የካምቦዋላ ቦይስ አንበሶች የጨካኞቹና የሃያላኖቹ ማፖጎዎችና በርሚንግሃሞች ዘረመል በውስጣቸው መኖሩ ልክ እንደ አባቶቻቸው ልዩ የሆነ የፍልሚያ ችሎታን ወይም ተጽዕኖ የመፍጠር አቅምን ሊላበሱ እንደሚችሉ ዋስትና የሚሰጥ አልነበረም። የካምቦዋላ ቦይስ አባቶቻቸው የሚታወቁበትን ጭካኔና አይበገሬነት አሳክተው ለክብር ለመብቃት ገና ብዙ ይቀራቸዋል። ወጣቶች በመሆናቸው ገና የፍልሚያ ልምድ እንደሌላቸው በግልጽ ያስታውቃል። በሚያደርጉት በእያንዳንዱ እንቅስቃሴ ውስጥም የአባቶቻቸው የጀግንነት ጥላ ሲያጠላ ማስተዋል ይቻል ነበር። ቀስ በቀስም የበላይነትን ለማግኘት ከተደረጉ በርካታ ያልተሳኩ ሙከራዎች በኋላ የካምቦዋላ ቦይስ መንጋ መልካም ዕድልን በሰሜናዊው የጥብቅ ደኑ ክፍል ያገኛል። ካምቦዋላዎቹ ደካማና ብቸኛ በሆነ ንጉሥ አንበሳ የሚመራን ሁለት ሴት አንበሶችን ብቻ የያዘ መንጋ ይቆጣጠራሉ። ለአባቶቻቸው እንደዚህች አይነት ትንሽ መንጋ መቆጣጠር ከድል ባይቆጠርም ለካምቦዋላዎቹ ግን ወሳኙና የመጀመሪያው የስኬት ጉዞ እርምጃ ነበር። ብዙም ሳይቆይ ግን የካምቦዋላ ቦይስ መንጋ አዲስ ውድቀት ያጋጥመዋል። ይህም ካምቦዋላዎቹ ከተቆጣጠሩት መንጋ ሴት አንበሶች ደቦሎችን ቢወልዱም ግን አንዳቸውም በሕይወት ለመቆየት ሳይችሉ ይቀራሉ። አሁን መንጋው ከምንጊዜውም በበለጠ ለውጥ ማድረግና አንበሶቹም እውነተኛ ንጉሶች መሆን ያስፈልጋቸዋል። ጊዜ እያለፈ ሲሄድም ካምቦዋላዎቹ ሰሜናዊው የጥብቅ ደኑ ክፍል ታላቅነትን ሊጎናጸፉበት የሚችሉበት ቦታ ለመሆኑን ይገነዘባሉ።
ምክንያቱም በዚህ አካባቢ ግዛታቸውን ለማስፋትም ሆነ ተቀናቃኞቻቸውን ለመጋፈጥ የሚያደርጉት ሁሉም ሙከራ በሽንፈት የሚጠናቀቅ በመሆኑ ነበር። ስለዚህም የራሳቸውንም ሆነ የተቆጣጠሩትን ትንሽ መንጋ ሕይወት ለመጠበቅ በሚል የሰሜናዊውን የጥብቅ ደኑን ክፍል ትተው ወደ ማዕከላዊው የሳቢሳንድ ጥብቅ ደን ክፍል ያመራሉ። ማዕከላዊው ሳቢሳንድ የበርካታ ታላላቅ መልካም ዕድሎች መገኛ ቦታ ቢሆንም ግን በአንጻሩ ደግሞ በአደገኛ ነገሮች የተሞላ ስፍራ ነው። ካምቧላዎቹ ወደ ማዕከላዊ የሳቢሳንድ ጥብቅ ደን ከደረሱ በኋላ ታሪካቸውን በድጋሚ የሚጽፉበትን መድረክ ያገኛሉ። በ2023 እንደ አውሮፓውያን አቆጣጠር የካምቧላዎቹ የበላይነት ጊዜ ሊጀምር እንደሆነ የሚጠቁም ክስተት ይፈጠራል። ካምቧላዎቹ ማዕከላዊውን ሳቢሳንድ የሚያስተዳድሩትን የ Red Road Male መንጋ ግዛት ጥሰው በመግባት ፍልሚያ ይከፍታሉ። ከዚህ ቀደም ካምቧላዎቹ ካደረጓቸው ፍልሚያዎች ይህን ፍልሚያ ለየት የሚያደርገው ተዘጋጅተው የመጡ መሆናቸው ነበር። ይህ ፍልሚያ አቧራ የጨሰበትና በግለቱ የለየለት ሲሆን ወሳኝም ጭምር ነበር። በመጨረሻም አይበገሬ ደም በደም ስራቸው ውስጥ የሚዘዋወረው ካምቧላዎች ድል ያደርጋሉ። ልክ አባቶቻቸው ያደርጉት እንደነበረው ካምቧላዎቹም ማዕከላዊው ሳቢሳንድ በደም ጎርፍ በማጥለቅለቅ አዲሱ ግዛታቸው ያደርጉታል። ካምቧላዎቹ የ Red Road Male መንጋ ሴት አንበሶችን በመሰብሰብ በፍጥነት አዲስ መንጋን ያቋቁማሉ። ሴቶቹ አንበሶችም በካምቧላዎቹ እህት ግርማ ሞገሳዊና ቆራጥ አመራር ስር በመሆን ለአዲሱ መንጋ ምግብንና አዳዲስ ጤናማ ደቦሎችን ያበረክታሉ። በከፍተኛ ንቃት አካባቢያቸውን በመከታተልም በሕይወት ለመቆየት የሚያደርጉትን ጥረት ያረጋግጣሉ። የመንጋው በጥንካሬና በቁጥር መጨመርም ካምቧላዎቹን የአካባቢው ፈላጭ ቆራጭ ንጉሶች እንዲሆኑ ያስችላቸዋል። በሳቢሳንድ መሬቶች ላይ ፀሐይዋ ስታዘቀዝቅ የካምቧላ ቦይስ ወንድማማች ንጉሶች የኮረብታ ጫፍ ላይ ተቀምጠው የሚነድ ቁጣቸውን ለመጋፈጥ የሚመጣ ተቀናቃኝን በመማተር ግዛታቸውን ይቃኛሉ። ካምቧላዎቹ ዛሬም ድረስ ማዕከላዊውን ሳቢሳንድ በማስተዳደር ላይ የሚገኙ ሲሆን ደቦሎቻቸው ለጥ ባሉት ሜዳዎች ላይ በነጻነት ሲንሸራሸሩ ለተመለከታቸው የሳቢሳንድ መሬቶች ለአዲሶቹ ንጉሶች አክብሮታቸውን እየገለጹ ያሉ ይመስላሉ። ዛሬ ላይ በሕይወት የሌሉት ኃያሎቹ ማፖጎዎችና በርሚንግሃሞች በእጅ አዙር በልጆቻቸው ካምቧላዎች ውስጥ እየተገለጡ የጫካውን ዓለም ከዚህ በላይ ማስጨነቃቸውን ይቀጥሉ ይሆን? ውድ በመላው ዓለም የምትገኙ የሎቮፒያቲው ቤተሰቦችና ተከታታዮች፣ ጥያቄውን ለእናንተ እየተውን ለዛሬ ከወደ ሀገረ ደቡብ አፍሪካ ሳቢሳንድ ጥብቅ ደን በምናብ ይዘናችሁ ተጉዘን ስለ ካምቧላ ቦይስ መንጋ እንዲያስቃኘናችሁ። በሌላ ድንቅና እውነተኛ የጫካ ታሪክ ተመልሰን እስክንገናኝ ቸር ቆዩልን።